Plus በህይወት በጣም ብዙ የሚያስፈልግሽ ነገር አለ። ለምሳሌ ዜድዬ ወረቀት ያስፈልግሻል። ያለሽበት ሀገር ወረቀት የለሽም። ባለፈው በጣም ብዙ ተገፋሁኝ፣ ወረቀት ስለሌለኝ ነው። ብዙ ለዚህ ለተፈጠረው ጉዳይ 50,000 ብር የሰጠሽበት ቤት I know ቤተሰብ ነሽ፣ ወዳጅ ነሽ፣ I know ግን ወረቀትሽን ለማስተካከል የተደረገልሽ ነገር አለ አለ ማሬ? እሱ እኮ ተከፍሎት 700 ሺውን ቁርጥም አድርጎ በልቶ ሌላም ስራ አስተላልፎ ሰጥቶ አብረው ማስታወቂያ ሰርተው ነው። አንቺ ደሃዋ ምን በወጣሽ ስደት ላይ ተቀምጠሽ 50,000 እወደዋለሁ፣ ወንድሜ ነው፣ መብቴ ነው ምናምን ልትይ ትችያለሽ ዜድዬ። የዛሬ ስንት ጊዜ ግን የዛሬ ስንት ሳምንት በሳምንታት ደረጃ ግን እንደዛ ዝም ብለሽ አልቅሰሽ ልብሽ ተሰብሮ ምናምን ምናምን በነበረ ሰዓት እህቶችሽ መሲ ብርጅስቶን፣ ሳራ፣ ቤታዮ ምናምን ሆነን እዚህ ስብስብ ብለን ሳርዬ ሳሪ ኤርሚ ሀበሻ ይህን ካስታረቅናት በኋላ ከዋሸሁኝ ያው ህዝብ እንዲፈርድ ነው። እሺ እኔ ከዋሸሁኝ፣ እኔ ውሸት ከተናገርኩ 3 ወር ስላልሆነው ቪዲዮ መውጣት ስለሚችል ነው። ሰላም ካስፈጠርናት በኋላ እንደምንም ብለን ወረቀቷን እናሰራላት ብር ሰብስበን ያለችው እህትሽ እንደዚህ ነው ያለችው። እህትሽ ያለችው እንደምንም ብር ሰብስበን እችን እህታችንን ወረቀት የላትም፣ ወረቀት ልናሰራላት እንተጋገዝ ነው ያለችው። ያው ይህን ያለችው ትክክለኛ ሰው እንደዛ ነው። እቺ ልጅ ወረቀት የላትም፣ ወረቀቷን እናሰራላት ያለችው ሳራ ኤርሚ ሀበሻ ነች። አይጋጭብሽም ዜድ? ለአንቺስ ቢሆን of course መብትሽ ነው መስጠት፣ of course መብትሽ ነው መውደድ፣ መብትሽ ነው። በራሴ እንትን ማንም ይናገረኛል ማለት ነው። ይሄ መብትሽ ነው፣ ስሜትሽ ነው። ስሜትሽን እኛ አንቃወምም። ሀሳብ አስተያየት ግን እንደ ሚዲያ ሰው እንሰጣለን። ገባችሁ? እንደ ሚዲያ ሰው ሀሳብ አስተያየት እንሰጣለን በጨዋ ደንብ። የቤት ስድብ የለም። በጨዋ ደንብ ንቅት ጥንቅቅ ድንግጥ ብለን ሀሳብ አስተያየት እንሰጣለን። የምንወደውን ሰው እንዳትናገሩ ማለት አትችሉም። የምትወዱት ሰው እኛም የምንወደው ሰው መሆን አለበት። ጆካንም እስከ መሳደብ ደረሰች። It's okay, it's okay፣ ችግር የለውም አይደል? የምትወዱት እናንተ የምትወዱትን ሰው አትንኩብን ለማለት እናንተ የምትወዱት ሰው እኛም የምንወደው ሰው መሆን አለበት። እናንተ የምትወዱት ሰው ከኛ ጋር ችግር ያለበት ሰው ከሆነ እኮ መከልከል አትችሉም። ተው ይቅር በቃ ለኔ ብላችሁ ምናምን መለመን ነው የምትችሉት እንጂ እንዳትነኩብኝ አይባልም። ምኝ ብላለች እንትና ማነው ስሟ ቲጂ። መለመን ነው የምትችሉት፣ እንዳንናገር ተው በቃ ምናምን የሚባለው እንጂ እንዳትነኩብኝ የሚባለው እናንተ የምትወዱት ሰው እኛም የምንወደው ሰው ሲሆን ብቻ ነው። If not እንደ ሚዲያ ሰው ሀሳብ አስተያየት እንሰጣለን፣ መብታችን ነው። እናንተም platform ኣችሁ፣ እኛም platform ኣችን፣ page ኣችን። አትስረቅ ነው። አንድ የመጽሐፍ ቅዱስ ላይ ካሉት ሕግጋት ውስጥ ሌቦች ናችሁ። እኔ ድራማችሁ ውስጥ የለሁም። I'm the only one ስለዚህ ጉዳይ ራሱ አንስቼ ማውራት የምችል። ማንም አያወራ፣ ማንም አያወራ። ዝም ዝም፣ ሁሉም ወደ ስራው አያወራ በቃ። እኔ ግን as much as I can እናገራለሁ። መሲን አስገቢያት ችግር ላይ ነች። ማነች መሲ? ማነች መሲ? Mute አድርጓቸው እንዳሉ እየለቀማችሁ guys፣ መሲን አስገቢ የሚሉትን mute አድርጓቸው።
ልቅም አድርጋችሁ topic ልታስቀይሪ ከሆነ የመጣሽው ልቅም አድርገሽ የምን መሲ ማመሲ ማነች መሲ ችግር ላይ የሆነች እንደሆነ ወደ ፖሊስ ትሄዳ። የኔ ቤት ምን ነው ፖሊስ ጣቢያ? የኔ ቤት ምን ነው ፖሊስ ጣቢያ የሚመስለው? ችግር ላይ ከሆነ ወደ ፖሊስ ጣቢያ ነው። አይ ነው ድራማቸውን አውቃለሁ። እሰይ ቤቱን ባርኩ ፍቅሮች፣ ቤቱን ባርኩ። ስወዳችሁ ብርክርክ አድርጉ። ይሄ ሁላ እያወራሁ ገና እያረፍኩ እየበላሁ ቡናዬን እየጠጣሁ ጣኔ እሳቴን ደርሷል። ውይ ውይ ማራኪቷ thank you my love። ዛሬ ጋር share አድርጉለት እስኪ ይስጠኝ ዛሬ እንኳን የሆነ ነገር። ትላንትና እንደ ትላንትና በህይወቴ ጆከር አሳዝኖኝ አያውቅም። መድኃኒዓለም ይወደኛል። አውቆ እኮ ነው። ጉቺ ምንድን ነው 50,000 ጉቺ 50,000 ለበልቻለሁ። ከጉቺ 50,000 ተለይቼ ታንቀሙት እንደውም አንተ አጭበርብረህናል። እዛ boat party የመጣን ጊዜ እንደውም ይሁን አላጋልጥህም ብዬ ነው ጸጥ ያልኩት። እንዳትነካካኝ። እሰይ ባርኩ ባርኩ ፍቅሮቼ፣ ባናት ባናት እንሳሳም ቶሎ በሉ። ሶል ሶል ራሱ by the way ልንገራችሁ ንጹህ ልጅ ነው። ድራማ ውስጥ የለበትም። የምሬን ነው የምነግራችሁ። ሶል ሶል በራሱ ዓለም የሚኖር ልጅ ነው። የጀማው አባልም member ም አይደለም። የእውነቴን ነው ማራኪ፣ እኔ ስለማውቃቸው እኮ ነው። ጀማው ያ ጀማ ያ ጀማ ሶልዬ እኔ ፍቅር ምናምን ሶል ይመቸኛል። ተላልሰን ምናምን እናውቃለን፣ ግን ይመቸኛል። እንዴት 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 እርስ በርስ ትገላለጡ? እንዴት እርስ በርስ ትገላለጡ? ሰማይ ተጨነቀች፣ ምድር ተጠበበች እኮ። እናቴ ምን ትላለች መሰላችሁ? ተረት ስትተርክ ማለት ነው። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽም አልወጣ ትላለች። ገብቷችኋል? ቅኔ ከገባችሁ ይገባችኋል። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽም አልወጣ ትላለች። እዛው በዛው ነው፣ እርስ በርስ ነው by the way ሲከፋፈሉ ነው የተጣሉት። እዛው ነው እዛው በዛው ተነካካባቸውና ዝም ብዬ ሳስበው ቆይ እስቲ ህዝቡ ጋር ሄደን እናናግረው፣ ህዝቡ እንዴት ይሁን ይሄ ነገር አከፋፈላችን እንዴት ይሁን፣ ማንን ከጨዋታ ውጭ እናድርግ፣ ማና ማን ቀርቶ ብሩን ይካፈል ነው የመጣችሁት ሌቦች። ቤቱን ባርኩ። የተማረ ያስተምር፣ ያልተማረ ይማር። የማይጽፉ እጆች አይኖሩም። መሀይምነት የጨለማ ጉዞ ነው የሚባል እንትን ታውቃላችሁ? እና እንደዛ ነው። ምድረ የሌባ ጥርቅም ከላይ እስከታች ሌባ። እኔ by the way በጣም ነው የምንቃችሁ። ደጋግሜ የምነግራችሁ ነገር እንቃችኋለሁ። I'm above all this። ከዚህ ሁሉ ነገር በላይ በላይ። ምንድን ነው? እኔ እኮ ህዝቡ ታሳዝኑኛላችሁ። ጌታ እዚህ በታች ከታች ቁጭ ያላችሁ የእውነት ታሳዝኑኛላችሁ ፍቅሮች። አትል እንደኔ በዱባይ ቢሄዱ እንዳንቺ አልረገዱ እንደኔ ማለት ነው። እኔ እንዴት ብዬ ልንገርህ? እንዴት ብዬ ልንገርህ? አሁን ይሄ አልጋዬ ላይ ያለው ነጩ እንትን ይታያል። እንደዚህ እንደዚህ ምንም አባታችሁ አታመጡብኝ። በህግ ደረጃ ብትሄዱ አንድ የወንጀል record የሌለብኝ ጽድት ንጽት ያልኩኝ اتفضلي يا حبيبتي እምባል እኮ ነኝ። ልጋጋ ማና አባታችሁ እኔ ጋር ትደርሳላችሁ? ሌባ እና ሌባ እጅ ለእጅ ተያይዛችሁ ወደፊት እኮ ናችሁ። How come ነው ከኔ እኩል የምታወሩት? አንዳንዶቻችሁ በሀሳብ ሌቦች አላችሁ፣ በሀሳብ ሌቦች አላችሁ። By the way በሀሳብ አብራችሁ የተጋገዛችሁ ሌቦች አላችሁ። ለዛ ነው ፊት ለፊት ወጥታችሁ የማትገላለጡት። ምን እንደሚያደርጉ ልንገሯችሁ ፍቅሮቼ፣ even ስልክ ሲያወሩ እርስ በርስ ይቀዳዳሉ። ስለዚህ አንዳቸውም ወጥተው ሀሳብ አስተያየት መስጠት አይችሉም። ገንዘቡን ባይበሉ record በማወቅም ባለማወቅም የተናገሩትን ቃል record አድርገው ይዘዋቸዋል። አይ ብሎ ነገር የለም። ተው ተው ተው። ብር ይወዳል። እኔ የዋህነቴ ነው እንደዚህ። ወንድ ልጅ ሁሌ ያለቅሳል እንዴ? አንተ ሂድ ሂድ ሂድ፣ ዝምባ ኮተታ። አንድ ቀን እንኳን እንደ ወንድ ንቅት ድንግጥ ብለህ ሱሪህን ትጥቅ ብለህ ቀበቶ ግን ሸምቀቅ አድርገህ እኔ የመጣበትን ቀን አላየሁም። ሁሌም ስትመጣ የእመቤቴ ማርያምን ፎቶ እንደዚህ ታደርጋለህ። ስዕል አድኖ ተንበርክከህ በቃ ይሁን እሺ፣ እኔ ይቅርታ ልጠይቅ ለህዝቡ ብዬ ባጠፋም ባላጠፋም ለማን አባቱ ሀጃ ብዬ ነው ያ ሁላ ህዝብ ቁጭ ብሎ ይቅርታ የምጠይቀው? ብታጠፋም ባታጠፋም። 200 ድርሃም እኮ ማለት 2400 ድርሃም በአመት 2400 ድርሃም ሙሉ ሴት ወርቅ ይገዛል። መካከለኛ የአንገት የጆሮ መካከለኛ፣ የእጅ bracelet መካከለኛ። እሺ ከፍለሽ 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 ባትሞቺስ? እሺ እንደ ሀሳብ ባትሞቺስ? ማሮቼ 7-8 ዓመት ከፍላችሁ ባትሞቱስ? ባትሞቱስ? እኔ ሀሳብ ነው ጥያቄ። እኔ ጥያቄ ነው የጠየቅኩትኝ፣ ጥያቄ ነው። ነገር አታምጡብኝ። ጥያቄ ነው። ባትሞቱስ? እሺ ከፈልን ከፈልን፣ ባትሞቱ ብሩ ይመለስላችኋል? ተምች፣ እኔ ተምች አይደለሁም። የራሳችሁ ጉዳይ። በቃ እንደውም አላወራም በዚህ ጉዳይ። ተምች ይሉኛል። እኔ ጥያቄ ነው የጠየኳችሁ። ባትሞቱስ? ከፍላችሁ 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 ሀዋዬ ባትሞቱስ? እሺ እኔ አንድ ነገር ልንገራችሁ። Okay fine፣ ደስ ይላል፣ ሀሳቡ ጥሩ ነው፣ ወድጀዋለሁ። የዚህን ሀሳብ ባለቤትና ጽንሰ ሀሳቡን ያፈለግከውን ሰውዬ ወድጄሃለሁ። ማንም ሁን ማንም ሁን። Okay፣ በጣም ደስ የሚል ጽንሰ ሀሳብ ነው ያመጣህልን። በጣም appreciate የሚደረግ፣ እኔ ራሴ በጣም ልቤን የነካኝ ሀሳብክ ውድድን ያደረግኩትን የእውነት እንዲህ አይነት በጎ አድራጎት ላይ የሚሰራ ኢትዮጵያዊ ከጎን ልንቆም ይገባል ይገባል። ደስ የሚል እንደው በስመ አብ በሉ። ቆይ አንተማ እንደው wow wow wow! እስኪ wow በሉ፣ wow በሉ፣ wow በሉ፣ wow በሉ፣ wow! አንተ እውነትም በጣም አስተዋይ ደስ የምትል ሰው ነህ። Okay፣ እሺ ሆፕዬ፣ እሺ ደስ ይላል ሀሳብክን። ሀብቴ thank you። ማነው ሀበሻ thank you። ቤቱን ባርኩ። በእውነት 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 ብላለች ያቺ የኔ ሀገሬ ልጅ ሄለን ዩቲዩበሯ። በእውነት በእውነት ብላለች ሄልዬ። በእውነት ደስ እያለ እያለ ደስ እያለ እያለ እንዲህ ወድጀው appreciate አድርጌ ትንሽዬ እናስተካክላት። በቃ 200ውንም አስገቡ። አንድም ሰው እንዳያቋርጥ መግባት አለበት። 200 ድራም ነው ዶላር ነው። እኔ እኮ አካውንቴ ላይ ዶላርም ድርሃምም ስለምጠቀም ወደ ዶላሩ ነው በብዛት የማመዝነው። የዚህ ሀገር ብር መጠቀም ይሁላ ረሰዋለሁ። አይገርማችሁም? የሀብታም ነገር። 200 ዶላሩን፣ what the fuck፣ 200 ድርሃሙን እንዳታቋርጡ ንቅት ድንግጥ ብላችሁ። አንዳንዴ ለሚመጣው ወር ብር ሊያንሳችሁ ስለሚችል፣ እጃችሁ ላይ ላይኖራችሁ ስለሚችል እንደ ሀሳብ በዚህኛው ወር ሲታስገቡ የ3 ወር አስገቡለት፣ አስገቡ የ3 ወር። አዎ፣ በሚቀጥለው ምን እንደሚፈጠር አይታወቅም። ድንገት ሳትከፍሉ ብትሞቱስ? ብትሞቱስ? ሳትከፍሉ ብትሞቱስ? ለመሞቻችሁ ለአስክሬን ተብሎ አይደል እንዴ? ሳትከፍሉ ብትሞቱስ? ልትሞቱ ትችላላችሁ። አዎ፣ ስለዚህ ቀደም ብላችሁ አስገቡለት። ግን ማስተካከያ አለውና አዳምጠኝ። ማስተካከያው ቤቱን ባርኩ። እቺ target ዛሬ መሙላት አለባት። እንዲሁም ዝም ብዬ እንደ አምቡላንስ አልጮህም፣ ደክሞኛል። ከላይ ያረኳትን target 2700 ሰው ዱቅ ብላ አትይ፣ ሙላ target ኡ። ቡና ጠጣ። Thank you። ባርኩ ቤቱ እናወራለን። አሜሪካኖች ተነሳችሁ፣ ደሞዝ ወሰዳችሁ። የአሜሪካኖች ምን አሜሪካ ጸጥ ጸጥ አሉብኝ። አሜሪካኖች ለድሮ እኮ ይባርኩኝ ነበር። አይ እኔ ሌላ ሀሳብ ስላለኝ ነው። I hope so የድርጅቱ መስራችና ባለቤት እያዳመጥከኝ ነው። ከታች ለራስህ ነው ይጠቅማል። ልጆቹም እንዳይጎዱ አንተም እንዳትጎዳ በሚል ነው። በክፋት አትውሰድብኝ። Well እንግዲህ እነዚህ ልጆች 200-200 ድርሃም፣ 200-200 ድርሃም አይጎዳቸውም። ልክ ነህ። አይጎዳቸውም፣ አይጎዳቸውም። 200-200 ድርሃም በየወሩ እንደው ሶስት ሶስት ያርጉት። ቆይ አዳም፣ እንደውም ሶስት ሶስት አድርጉት። አይጎዳችሁም፣ አይጎዳቸውም። ሶስት 300 አድርጉት። Okay, tap tap copy link። አዎ ሶስት ሶስት አድርጊው ተናገርኩ። ወይዘሮ ሆፕ ሶስት ሶስት አድርጊው እና ሳይኖሩ ሞታቸው ማሰቡን እንቶ ትንሽ ማስተካከያ ነው የምናደርገው ብዬ ኪሌ እኔ ፍቅር ገና ኖረው ሳይጨርሱ ስደት ላይ ለፍተው ውጭውን ወጥተው በደንብ ሳያዩ የእናታቸውን እንጀራ ቆርሰው መብላት እድሉን ድጋሚ ሳያገኙ እንጀራ እንደናፈቃቸው አገር እንደናፈቃቸው ሬሳቸው ለምን አገር ይግባ? በአንተ ድርጅት በኩል አዎ ማስተካከያ ነው። በክፋት እንዳትወስድብኝ እንዳትወስድብኝ። ቆርሰው እንጀራ የእናታቸውን እንጀራ በወፍራም ሽሮ መብላት እንደናፈቃቸው፣ ወጥተው ደጁ ማየት እንደናፈቃቸው፣ ሬስቶራንት ገብተው እግራቸውን ዝርግት አድርገው የሀበሻ ምግብ መብላት እንደናፈቃቸው፣ ፎቅና ምድር እንዳጸዱ፣ መኪና እንዳጠቡ፣ ሽንት ቤት ሲያጥቡ ወገባቸው እንደተበጠሰ፣ የረፍት እንጀራ ሀገራቸው ገብተው ትዳራቸውን ይዘው ስብስብ ብለው ልጅ ወልደው ወግ ማዕረግ ማየት እንዳማራቸው ለምን ሞተው አገራቸው ለምን በሬሳ በኩል አሰባችሁላቸው? ጥሩ ነው ሀሳቡ። ሀሳብክን እደግፈዋለሁ። እንዲሁም share ም አክሲዮንም ገዛሃለሁ ከድርጅቱ፣ ቃሌ ነው። ማስተካከያ ግን እናረጋለን በዚህ ከተስማማን። አዎ አዎ፣ ሞት ቀጠሮ የለው። ገና ለገና ከሞትኩ አረብ ሀገር ብላ 7-8 ዓመት 200-200 ድርሃሙን ልካ ባትሞትስ እች ልጅ? እሺ ማን የከሰረው ባትሞትስ? አሁን የኔ ቢጤዋ አትሞትም። የኔ ቢጤዋ መሽቁቅ ነች፣ አትሞትም። ልካ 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 ፍጥጥ ግጥጥ ብላ በ Ethiopian Airlines ሀገሯ ትገባለች። ስትገባ አልሞተችም፣ ከሰረች ማለት ነው። እሷ ከሰረች፣ አንተ አተረፍክ። ብትሞት አትከስርም ልጅቷ። ሬሷ በ plane አገር ቤት ይገባል። አየክ፣ ልጅቷ ከሰረች፣ ሳትሞት አገር ገባች በእጅና እጅና እግሯን ይዛ። ስለዚህ እንደ ሀሳብ አሁን ለእኔም ለአንተም የሚያስማማ ለሴቶቹም የሚያስማማ okay ቆንጆ idea ን ያመጣሁልህ። ሞተው የሚለውን የማይበጃቸው ሞቶ ይለቀስለት። ሞተው ሬሳ ብላችሁ ለመጣችሁበት ዓላማ የማይበጃቸው ሞቶ ሬሳው ይጎተት። አዎ፣ እነሱ ለእናት ለአባታቸው ንቅት ድንግጥ ብለው ስልጥን ብለው ጨላቸውን ይዘው ዝንጥ ብለው ወርቃቸውን ደርድረው ለዓለም ለደስታ ሀገራቸው ይግቡ እህቶቻችን። አዎ፣ የማይበጃቸው ሬሳው ይጎተት። አዎ፣ የልፋታቸውን ይዘው እናት አባታቸውን እህት ወንድሞቻቸውን የናፈቀቻቸውን የሀገራቸውን መሬት ምድር በደስታ አገራቸው ገብተው አገራቸውን እዩ። አዎ፣ በሞታቸው ሳይሆን በሬሳቸው ሳይሆን ባለማቸው አገራቸው ይግቡ። በእግራቸው አገራቸው ይግቡ። በሁለት እግራቸው ቆመው እንኳን ሞተው በሬሳቸው ታመው በበሽተኛ እንትን ምንድን ነው የሚባለው አገራቸው እንዳይገቡ ታመው እንኳን ስለዚህ እንደ ሀሳብ 300 300 ያርጉልህና አገር ሲገቡ ለምን ሰርግ አትደግስላቸው? የማዳም ቅመሞችን ሰርጋቸው ሙሉ ወጪ ሰርግ የሬሳው ይቅርባቸው። የዱባይ መንግስት እንደው የሚያደርገው ነገር ቢያጣ ዝም ብሎ ፍሪጅ ውስጥ አደንዝዞ ያስቀምጠዋል። በረዶ ሰርቶ አይጎዳም። ሰርጋቸው አዎ 300 300 አድርገው ሁሉም ውልቅ ብለው ገብተው አግብተው ይመለሳሉ። ይሄ አያዋጣችሁ። እጮኛ ያላቸው በየሀገሩ ተራርቀዋል ምናምን፣ አገር ቤትም ያላቸው አሉ፣ እዚህም ያላቸው አሉ ምናምን። እንደ ሀሳብ 300 300 ያርጉልህና እየገቡ ሰርጋቸውን ሙሉ ወጪ ችላችሁ ደግሳችሁ አጋብታችሁ ቃል ኪዳን አስገባብታችሁ አጠንክራችሁ ለምን አትለቋቸው? ተመልሰው መጥተው ይስሩ። ሞታቸው ይቅር፣ ሰርጋቸውን ደግሱላቸው አገር ሲገቡ። ለሰርጋቸው ከሆነ ተስማምተን 300 300 ያደርጉላቸዋል። Trust me፣ ይሄን አትቀበሉ። ለምን ሁሏም ብድግ እያለች ትመጣላለች። ዳይ boyfriend አላት ሁሏም።